ሆቫን ላንግ ይባላል። በ1970ዎቹ መጀመሪያ አካባቢ የሆነ ታሪክ ነው። ያኔ ቪየትናም ውስጥ ያው የምናውቀው የአሜሪካና የቪየትናም ጦርነት በስፋት ይካሄድበት የነበረ ወቅት ነው። 1975 ላይ ነው ጦርነቱ ያበቃውና ወደ መጨረሻ አካባቢ ብዛት ያላቸው የቪየትናም ወታደሮች እንዲሁም ዜጎች በብዛት የሞቱበት ጊዜ ነው የነበረው እና 1972 ላይ የዚህ የሆቫን ላንግ የተባለው ገና ሕፃን ነው የነበረው በሰዓቱ፣ የዚህ ግለሰብ ቤተሰቦች ሙሉ በሙሉ ይሞታሉ ማለት ነው በጦርነቱ ከአባቱ በስተቀር። ከዛ አባቱ የነበረው አማራጭ ጦርነቱ በጣም እየተፋፋመ ሲሄድ ልጁን ይዞ ወደ ጫካ ይገባሉ ማለት ነው። ወደ ጫካ ገብተው እዛ ለረጅም ዓመታት በቃ ጫካ ውስጥ ኑሮ ይጀምራሉ። እዛው ጫካ ውስጥ እያደኑ ይበላሉ። የሚለብሱትም እንደ ቅጠል ነገር እዛው እየሰሩ ብቻ የጫካ ሰው ሆነው ይኖራሉ ማለት ነው። ልጁ እንዳልኩ ገና ታዳጊ ነው ሆቫን ላንግ። ከዛ ግን በሚያሳዝን ሁኔታ አባትየው ይሞታል። ስለዚህ ይሄ ልጅ ብቻውን ጫካ ላይ ቀረ ማለት ነው። ግን ያው አባቱ ከመሞቱ በፊት የሚያደርጋቸው ነገሮች ያይ ነበርና survive ለማድረግ አልተቸገረም፣ ምንም እንኳን ሕፃን ቢሆንም ማለት ነው። እና ልክ አባቱ እንደሚያደርገው እያደነ የሚሆን ቦታ ላይ እያደረ እንዲያለ በቃ የጫካ ሰው ሆኖ ብቻውን ይኖር ጀመር ማለት ነው። እና ምንም ሰው የሚባል አግኝቶ አያውቅም። በቃ የሚያስታውሰው ለመጨረሻ ጊዜ የሰው ልጅ አባቱ እንደነበረ ነው የሚነገረው። በጣም የሚገርመው እንደውም ሆቫን ላንግ ሴት የምትባል ፍጥረት በምድር ላይ እንዳለች ራሱ አያውቅም። ምክንያቱም በምድር ላይ የነበሩት እሱና አባቱ ብቻ ናቸው፣ እሱ በሚያውቀው ማለት ነው። እና በኋላ ላይ እንደ አውሮፓውያን አቆጣጠር 2013 ላይ በጎብኚዎች ናቸው እንዲሁም የሚባለው መጀመሪያ ላይ ያገኙትና ሪፖርት አድርገው እንዲያዝ ይሆናል ማለት ነው። ከዛ ወደ ከተማ ያመጡታል። ለመጀመሪያ ጊዜ ሴት አየ። እንዴ እንደዚህም አይነት ፍጥረት አለ አለ። ለመጀመሪያ ጊዜ መኪኖችን አየ፣ ህንፃዎችን አየ፣ አውሮፕላን አየ። በጣም በቃ ተገረመ ማለት ነው። ምን አይነት ዓለም ውስጥ ነው የነበርኩት ነው ያለው። ግን በሚያሳዝነው ሁኔታ በጣም የተወሰኑ ቃላትን ካልሆነ ያን ያህልም መናገር አይችልም። ስለዚህ ለመግባባትም ተቸገረ ከሰዎች ጋር። ግን የተወሰኑ ጊዜያትን ከቆየ በኋላ ሆቫ አልተመቸውም። ይሄ የከተማው ኑሮ ምንም አልተመቸውም እና ጠፍቶ ተመልሶ ወደ ጫካ ነው የሄደው ማለት ነው። እሱ ያው የለመደበት ያደገበት አይነት ህይወት ስለነበረ ተመልሶ ወደዛ ሄደ። ግን አሁንም በብዙ መከራ ወደ ከተማ እንዲመለስ አደረጉ። ከዛ በኋላ ግን ወደ ከተማ ከመጣ ከ8 ዓመታት በኋላ 2013 ነበረ ለመጀመሪያ ጊዜ የተገኘው። 2021 ላይ በ52 ዓመቱ በጉበት ካንሰር ህይወቱ ሊያልፍ ቻለ ማለት ነው።
Ethiopic.